بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ በዚህ ቪዲዮ ደግሞ የተለያዩ ነጃሳ ነገሮችን እናያለን። ኢንሻአላህ ነጃሳ ነገሮች ለምሳሌ የመጀመሪያው አንዱ ምንድነው? የሰው ልጅ ሽንቱ፣ ሰገራው፣ እነዚህ ሁሉ ምንድናቸው? ነጃሳ ናቸው። የህፃን ልጅ ሲቀር ወንድ ህፃን ልጅ ምግብ መብላት ያልጀመረ የእናቱን ጡት ብቻ የሚጠባ ከሆነ የዚህ ሽንቱ ነጃሳ አይደለም፣ ውሃ ብቻ መርጨት ነው የሚያስፈልገው። ከዚህ ውጭ ያለው ሁሉ ግን ነጃሳ ናቸው ማለት ነው። በእርግጥ የዚህ የህፃኑ ራሱ ነጃሳ ሆኖ ግን ቀላል ነጃሳ ይባላል የእሱ ማለት ነው። ስለዚህ እነዚህ ነጃሳዎች ናቸው። ሌላው ምግባቸው የማይበሉ እንስሳቶች ሁሉ ሽንታቸውና ሰገራቸው ነጃሳ ነው። ለምሳሌ አህያ ቢወሰድ አይበላም፣ ምግቡ ስጋው መብላት አይቻልም። የእሱ ሽንቱና ሰገራው ምንድን ናቸው ማለት ነው? ነጃሳ ናቸው ማለት ነው። የሚበሉ እንስሳቶች ደግሞ ሽንታቸውና ሰገራቸው ጧራ ነው፣ ነጃሳ አይደለም። ለምሳሌ ላም፣ ከብት ምናምን፣ ግመል፣ በግ፣ ፍየል እነዚህ ሁሉ አሁን ይበላሉ። የእነዚህ ሽንታቸውና ሰገራቸው ይሄ ነጃሳ አይደለም ማለት ነው። በእርግጥ ሰው ሊጠየፈው ይችላል፣ መብቱ ነው መጠየፍ። ልክ ለምሳሌ ንፍጥ ሊጠየፍ ይችላል፣ አክታ ሊጠየፍ ይችላል። ግን ነጃሳ አይደሉም። ንፍጥ፣ አክታ እነዚህ ሁሉ ምን አይደሉም፣ ነጃሳ አይደሉም። ሌላው ደግሞ ነጃሳ የሆኑ አውሬ፣ ለምሳሌ አውሬ ይሄ የእንስሳቶች የዱር እንስሳቶች ሁሉ እነዚህ ሁሉ ምንድን ናቸው? ነጃሳ ናቸው። ነጃሳ ከሆኑ ምን መሆን አለበት ማለት ነው? ልብስህን ከነካው ወይ ሰውነትህን ከነካው ያን ነገር እስኪለቅ ድረስ መታጠብ አለበት ማለት ነው። ቅድም ባለው ከዚህ በፊት እንዳነሳ ነው አንዴ ካጠበው ከለቀቀ በቂ ነው ማለት ነው። ሌላው መደጋገሙ ሱና ይሆናል እንጂ አንዴ ካጠበው በቂው ይሆናል ማለት ነው። እነዚህ ነጃሳዎች ናቸው። ሌላ ሁለቱ ደግሞ መንይና መዝይ ያሉ እነዚህን ቀጣይ ላይ ኢንሻአላህ ለብቻቸው እናያቸዋለን በዝርዝር። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።